ዶት ስትሪም የተለያዩ ሀሳቦች፣ አመለካከቶች፣ ግንዛቤዎች የሚስተናገዱበት ፕሮግራም ነው። ፕሮግራሙ የሀሳብ ብዝሃነትን በማስተናገድ ጥልቅ ውይይትና ክርክር ይደረግበታል። የተለያዩና ተቃራኒ ምልከታ ያላቸው ግለሰቦች፣ ምሁራን፣ ሀሳብ አመንጪዎችና የሚመለከታቸው የመንግስት አካላት ውይይትና ክርክር ያደርጋሉ። እናንተ ተመልካቾቻችን ደግሞ ስለ ጉዳዩ ግንዛቤ የምትይዙበት፣ እውነታውንም የምትረዱበት ነው። ዶት ስትሪም ተጀምሯል። አብራችሁን ቆዩ። ትምህርት የአንድ ሀገር ኢኮኖሚያዊ፣ ማህበራዊና ፖለቲካዊ እድገትና ብልጽግና የማይተካ ሚና አለው። የአንድ ሀገር የትምህርት ስርዓት ጠንካራ፣ ጤናማና ኢኮኖሚውን ማደራጀትና መምራት የሚችል ሲሆን ብሎም በከፍተኛ ደረጃ የሰለጠኑ ልምድ ያላቸውን ባለሙያዎች በየሙያ መስኩ መፍጠር የሚችል ሲሆን የትምህርት ስርዓቱ ጥራትን አስጠብቋል ለማለት ያስደፍራል። የትምህርት ጥራት መጓደል በእያንዳንዱ የስራ መስክ የሚፈለገውንና ስነ ምግባር ያላቸውን ባለሙያዎች ለማግኘት አዳጋች ያደርገዋል። የትምህርት ጥራት ሲጓደል ሌላው ትምህርት አሊያም ስልጠና የባህሪ ለውጥ ሊያመጣ ስለማይችል ከፍተኛ የሆኑ ምስቅልቅሎች ይከሰታሉ። ለምሳሌ እናንሳ። ዛሬ እንደ ሀገር እየተፈተንባቸው ያሉ ፈተናዎች እየበዙ እየተበራከቱ መምጣታቸው ትምህርት የባህሪ ለውጥ ሊያመጣ ባለመቻሉ ስለመሆኑ ይነገራል። ዛሬ በዶት ስትሪም ውይይታችን ደግሞ የምናነሳው የትምህርት ጥራት መጓደል መንስኤዎቹ ምንድን ናቸው? ለችግሮቹስ ምን እየተሰራ ነው? ምንስ ሲሰራ ስንል እንጠይቃለን። ውይይቱን ነጻነት ፍቅሩ እመራለሁ። እንግዶቻችንን ደግሞ ላስተዋውቃችሁ። እንግዶቻችን ስለመጣችሁ አመሰግናለሁ። በአዲስ አበባ ዩኒቨርሲቲ የስነ ትምህርት መምህርና ተመራማሪው ፕሮፌሰር አለማየሁ ተክለማርያም ከአዲስ አበባ፣ በሐዋሳ ዩኒቨርሲቲ የትምህርት ኮሌጅ በመምህራን ትምህርት ቤት መምህርና ተመራማሪ ዶክተር ደመካሽ አስረግድ ከኢቢሲ ሐዋሳ ስቱዲዮ፣ እንዲሁም የትምህርት ምዘናና ፈተናዎች አገልግሎት ዋና ዳይሬክተር ዶክተር እሸቱ ከበደ ከአዲስ አበባ በቀጥታ መስመሮቻችን ላይ ትገኛላችሁ። በድጋሚ አመሰግናለሁ። የመጀመሪያ ጥያቄያችንን እናስቀድማለን። ፕሮፌሰር አለማየሁን ላስቀድምና በተለይም የኢትዮጵያ የትምህርት ጥራትን እናንሳ። የኢትዮጵያ የትምህርት ጥራት መሰረታዊ ችግሮች ምንድን ናቸው ብለው ያምናሉ ፕሮፌሰር?
እሺ፣ አመሰግናለሁ። እንግዲህ የኢትዮጵያ የትምህርት ጥራት ችግሮች በጣም ብዙ ናቸው። ታሪካዊ ናቸው፣ ማህበራዊ ናቸው፣ ባህላዊ ናቸው እና ስር የሰደዱ ከዘመን ወደ ዘመን እየተሸጋገሩ የመጡ ናቸው። በቀላሉ በአጭር ጊዜ በደቂቃዎች ገልጾ መጨረስ አይቻልም። በሰፊው መመርመርና መጻፍ ያለበት ነው። እስካሁንም የተመረመረ አለ። በመጠኑ ግን አንድ ሰባት ነጥቦችን ማንሳት እፈልጋለሁኝ። አንደኛ፣ ትምህርት ጥራቱን የማይጠብቅበት ምክንያት አንድ ኋላ ቀር የማስተማር ዘዴያችን ነው። እጅግ መምህር ተኮር የሆነ፣ በተግባር ያልተቀናጀ ነው። ይሄ ደግሞ የመምህራን ስልጠና፣ የመምህራን ዝግጅታችን ደካማ በመሆኑ ከጊዜውና ከዘመኑ ጋር የዘመነ የትምህርት አቀራረብ የለም። ሌላው ደግሞ ተማሪዎች ከዘመን ዘመን ወደ 21ኛ መቶ ክፍለ ዘመን እስከምንገባ ድረስ የተማሪ ዝግጅት እየቀነሰ ነው የሄደው። መዘጋጀቱ፣ መነቃቃቱ እየቀነሰ ነው የሄደው። ይሄ እንግዲህ መጠናት ያለበት ነው። ምንድን ነው ምክንያቱ የሚለው። ሌላው በቂ መሰረተ ልማት የለም። በኢትዮጵያ ውስጥ መሰረተ ልማት ስል የመማሪያ ክፍሎች ጥራታቸው የተጠበቀ አይደለም። ቢኖሩም ደግሞ ውስን ናቸው። በዚህ ምክንያት በአንድ ክፍል ውስጥ የተማሪ መጠን፣ በክፍል ያለው የተማሪ መጠን ክፍሉ ከሚችለው በላይ ነው። መምህርም ለማስተማር የሚቸገርበት ነው። ተደራሽ እነዚህ ክፍሎች ደግሞ ተደራሽ አይደሉም። በርቀትም እንዲሁም ክፍሎቹ በተለይ ለአካል ጉዳተኞች የሚያስገቡ አይደሉም። ከበር ጀምሮ በቂ facility ም የላቸውም። Facility ምቹ ሁኔታ ክፍሎቹ የላቸውም። ከንጽህና አንጻር።
ፈተናው ለትምህርት ጥራት መረጋገጥ ምን አይነት እያበረከተ ነው ወይ በፈተና ውስጥ ምን ችግር ነበረ ለትምህርት ጥራት ያስከተለው በሚለው ሀሳብ ላይ ለመስጠት ነው። አንዱ የትምህርት ምዘናውና ፈተናው የኩረጃንና የፈተና ስርቆት በአሉታዊ መልኩ ጉዳት ያደረሰው በመሆኑ የተማሪዎችን መማርንና መመራመርን በእጅጉ ዝቅ እንዲል የጎዳ በመሆኑ፣ ሁለተኛ ደግሞ ተማሪዎች አቅማቸውን አሟጠው ባላቸው capacity ልክ በማንበብ መጽሐፍትን፣ የተለያዩ መጽሐፍትን ከ text book አንስቶ ማጣቀሻ መጽሐፍትን library ገብቶም በግላቸውም ከማንበብ አንጻርም፣ እንደዚሁም ደግሞ ቤተ ሙከራን የሚጠይቁ ጉዳዮች ላይ ቤተ ሙከራ ውስጥ ገብቶ ከመስራት አንጻር ያላቸውን ተጋላጭነት ወይም ለዛ engagement ኣቸውን በመቆጠብ በኩል ፈተናው የሚያበረታታ ሆኖ አልነበረም። Because ቢለፉም ባይለፉም፣ ቢያጠኑም ባያጠኑም በፈተና ውጤት ላይ የነበረው ተጽዕኖ ምንም ስለነበረ በቀላሉ ፈተናው በሌላ በኩል ተሰርቶ ስለሚሰጥ በተለያየ መልኩ ወደ 2008 ከዛም በኋላ ባሉ ጊዜያት 2010 ላይ 2014 ጀምሮ እስከ ቆመበት ጊዜ ድረስ በኢንተርኔት ላይ ሁሉ የመለቀቅ እድል ስለነበረው ለትምህርት ጥራት የነበረው አሉታዊ ተጽዕኖ ነበረው ተብሎ መውሰድ ይቻላል።
ምናልባት ቀደም ሲል ዶክተር እሸቱ በተለይ ለትምህርት ጥራት መጓደል ዋነኛው ምክንያት ከዚህ ከምዘና ጋር ተያይዞ ያሉ ችግሮች መሆናቸውን አንስተዋልና ሌሎች ችግሮች እንዳሉ ወይም ደግሞ ለማንሳት እንደፈለጉ ይገባኛል። ነገር ግን በዚህ ሀሳብስ ይስማማሉ?
ስርዓተ ትምህርቱ፣ የመማር ማስተማር ሂደቱ፣ አመራሩ አንድ ላይ ሲመጡና assessment ኡ ምዘናው ከነዚህ ጋር ተጣጥሞ በልኩ ሲመጣ ተማሪዎቹ achieve ሊያደርጉ እና ትምህርታቸውን በአግባቡ ሊሰሩ ይችላሉ የሚል ሀሳብ ነው ያለኝ።
መልካም፣ እመለሳለሁ። ወደ ፕሮፌሰር አለማየሁ ልምጣና በተለይ ከትምህርት ጥራቱ ጋር ተያይዞ ከግብአት፣ ከሂደቱ እንዲሁም ደግሞ የምዘና ስርዓቱን ቀደም ሲልም እያነሱ ነበር እንግዶቻችንና ከዚህ አንጻር እንዴት ይገመግሙታል? እንዴት ይገመገማል ማለት እንችላለን?
አሁን እሺ፣ መልካም። ግን ቅድም የትምህርት ጥራት መሰረታዊ ችግሮችን ሰባት አሉ ብዬ አራቱን ጠቅሼ ሁለቱን አቋርጣችሁኛልና እሱን ባጭሩ ብጠቅስ መልካም ነው። ምክንያቱም ሰው የተጨበጠ ነገር ማግኘት አለበት።
መልካም፣ መቀጠል ይቻላል። አሁን ይቻላል።
ልጨርስ፣ ልቀጥል። ሌላው እንግዲህ በኢትዮጵያ ውስጥ መሰረታዊ ችግሮች የትምህርት ጥራት በጀት ነው። ለትምህርት የሚሰጠው በጀት ትልቅ ነው ይባላል፣ ብዙ ጊዜ እንሰማለን። ነገር ግን ወደ ትምህርት ቤት ለተለያዩ ግብዓቶች ማሟያ የሚውለው ገንዘብ በጀት የለም ማለት ይቻላል። እጅግ በጣም ውስን ነው፣ በቂ አይደለም። በቂም ብቻ ያቺ የምትመደበውም ደግሞ በቁጠባና በብልሃት የመጠቀም ሁኔታው በጣም ዝቅተኛ ነው። በአብዛኛው የኢትዮጵያ ትምህርት በረጂዎች ላይ፣ በ donors ከውጭ በሚረዱ ላይ የተመሰረተ ነው እና አንድ ነገር ስናቅድ በፕሮጀክት ነው። ይሄ ቁርጠኝነትን የሚያሳንስ ነው በትምህርቱ ስርዓት ላይ። ሌላው ስድስተኛው ተደራሽነትና ፍትሐዊነት ነው። አሁን ከተማ ውስጥ ብዙ አማራጮች አሉ ለትምህርት ጥራት አስተዋጽኦ ሊያደርጉ የሚችሉ በመጠኑ በአንጻራዊነት። ነገር ግን ገጠር ስንሄድ ደግሞ ይሄ ሁኔታ በፍጹም የለም ማለት ይቻላል። የገጠር ተማሪዎች በትምህርት ተሳትፎም ሆነ በትምህርት ጥራቱ ላይ እጅግ በጣም ተጎጂ ናቸው። አብዛኛው የማህበረሰባችን ደግሞ ያለው ገጠር ነው፣ 84%ቱ። ሴቶች አሉ፣ ባህሉም የሚጎዳቸው ወደ ትምህርት የማይሄዱ፣ ይህም የትምህርት ጥራትን ይጎዳል። አካል ጉዳተኞች አሉ፣ ተደራሽ ያልሆነ አካባቢ ስለሆነ። መጨረሻ ወንድሜም ከሐዋሳ የገለጸው ምንድን ነው፣ የእኛ ትምህርት በሽምደዳ ላይ ያተኮረ ነው። ጥራቱን አንዱ የሚጎዳው ምንድን ነው? ተማሪ አድማጭ ነው፣ መምህር ተናጋሪ ነው። በተግባር የሚተረጎም አይደለም። በተግባር ያልተደገፈም ትምህርት ነው። ክፍል ውስጥ መምህሩ ተናግሮ ብቻ የሚወጣ ነው እና ለስራም የሚያዘጋጅ አይደለም። ሌላው ሂደት ነው አሁን የገለጽኩት ምዘና ነው። እንግዲህ ምዘና ስንል በአብዛኛው ኢትዮጵያ ውስጥ የሚታወቀው ፈተና ነው። አንድ መሳሪያ የሚባለው ፈተና ነው። ፈተና ደግሞ ከጊዜ በኋላ በተለይ ከ1980ዎቹ እና 90ዎቹ ውስጥ ኩረጃ የሚባል ወረርሽኝ መጥቶ አብዛኛው ተማሪ ከመስራት ይልቅ በኩረጃ ላይ ራሱን ጥገኛ በማድረግ ወደ ዩኒቨርሲቲ የሚገባበት ነው። ይህ እንግዲህ በ2013 ከተፈተኑት ተማሪዎች 50.5% ዩኒቨርሲቲ ገብተዋል። በአመቱ ግን በ2014 3.2 ነው ያለፈው። ይህ ኩረጃ መሆኑን በግልጽ ያሳያል። ፈተና ማለት፣ ምዘና ማለት ለተማሪው በወቅቱ ግብረ መልስ መስጠትና የተሳሳተውን አርሞ እውቀትና ክህሎት እንዲገበይ የሚያደርግ መሆን አለበት። ዶክተር እሸቱ በዚህ በኩል ይረዳኛል፣ Share ም ያደርጋል።
ስለዚህ እርስዎ ጋር ልቆይና እርስዎን ላቆዮትና ፕሮፌሰር ወደ ዶክተር እሸቱ ልምጣ።
በእርግጥ ብሔራዊ ፈተና
ሀሳቦች እንዲነሱ ስለፈለግን እመለሳለሁ። ምናልባት ሀሳቦትንም ይቀጥላሉ።
አዎ፣ አንድ ሀሳብ ብቻ እዛ ላይ ምንድን ነው፣ ምዘና ትምህርትን፣ መማርን፣ እውቀትን የሚያጠናክር መሆን አለበት።
እሺ ይቀጥሉ። እሺ
ውጤትን ለተማሪ አስቀምጦ የሚያልፍ መሆን የለበትም። ዶክተር እሸቱ መቀጠል ይችላሉ።
ዶክተር እሸቱ ወደ እርስዎ ልምጣና ቀደም ሲል እንግዲህ ፕሮፌሰር በርካታ ሀሳቦችን እያነሱ ነበር። በተለይ ከምዘና ጋር ተያይዞ ፈተናን አንስተዋል እና ቀድሞ የነበረውን ዘመን ሂደት ምን እንደሚመስልም አንስተዋል እና እርሳቸው ጋር ያለውን ሀሳብ እንዴት ይጋሩታል? ከዛ ባለፈ ደግሞ እንዲያነሱልን የምፈልገው ሀሳብ ምንድን ነው? በተለይ አሁን ላይ በኢትዮጵያ ያለው የፈተናና የምዘና ስርዓት ምን ያህል ዘመኑን የዋጀ ነው? ሳይንሳዊ ነው ማለት እንችላለን?
እዚህ ላይ በደንብ መያዝ ያለባቸው የትምህርት ምዘና ዓላማ አንድ ነው። እሱም የትምህርት ልማትን እና የትምህርት ጥራትን መደገፍ ነው። Ultimately ተመዝኖ ተፈትኖ ሲያበቃ የዛ ውጤት አመልካች የሚሆነው መጨረሻ ላይ ሲያበቃ ቆሞ የትምህርት ልማት የምንለውን አጠቃላይ ማዕቀፉን ቅድም ሲነሱ የነበሩትን የትምህርት ልማት ስንል የትምህርት ተደራሽነት፣ ከተደራሽነት ጋር ተያይዞ የትምህርት ቤቶች facility ጉዳይ፣ የመምህራን ስልጠና ሁኔታ፣ የትምህርት አመራር ሁኔታ፣ እንደዚሁ ስርዓተ ትምህርቱ፣ አጠቃላይ የትምህርት ecosystem ውስጥ ያለውን በልማት ደረጃ የምንሰራቸውን ነገሮች መደገፍ ነው። ያም በግብረ መልስ በኩል እንደዚሁም ደግሞ ፖሊሲ፣ ስትራቴጂ እና ተከታታይ ፕሮግራሞች የሚወጡትን እነዛን መነሻ ሆኖ ይጠቅማል ማለት ነው። ሁለተኛው የትምህርት ጥራትን ለማሻሻል የሚሰሩ ስራዎችን ነው። በኢትዮጵያ የትምህርት ጥራት መሻሻያ definition ኑ እንግዲህ fit for purpose ሆኖ በሞዴል ደረጃ ግብአት፣ ሂደትና ውጤት በሚል ይታያል። እዛ ውስጥ ላይ ግብአቱ ላይ ምን ነገሮች አሉ? ሂደቱ ላይ፣ ሂደት ስንል የተማሪ መምህር ግንኙነት፣ የተማሪ ወላጅ ግንኙነት፣ የተማሪ የትምህርት አመራር ግንኙነቶችን፣ እንደዚሁም ተማሪዎች ከስርዓተ ትምህርት material ጋር ያላቸውን ግንኙነቶችን ነው ሂደት የምንለው ወይም መማር ማስተማር የምንለው የምንገልጸው ማለት ነው። ስለዚህ እዛ መሀል ላይ ምዘና ምን ያደርጋል የሚለው እነዛን ይደግፋቸዋል መረጃ በመስጠት በማሳየት ማለት ነው። ምዘና አመልካች ነው። መዝኖ ይሄ ነገር ይሄ ቁጥር አለ ይልና ከስታንዳርድ አንጻር ይሄ ነገር ከፍ ብሏል፣ ዝቅ ብሏል የሚል መረጃ ነው የሚሰጠው የሚለውን ሁለቱን ነገሮች አነሳለሁ። ግን purpose ኡስ ከዚህ ጋር ከ purpose ጋር ለምንድን ነው አሁን እየተጠቀምን ያለ ነው ከተባለ ሶስት ነገሮችን በዋናነት ላንሳ። አንዱን እንደ remark አነሳለሁ። የመጀመሪያው የተማሪዎችን achievement፣ የተማሪዎቹ ከ achievement አንጻር ለተለያየ ነገር ስለምንፈልግ achievement ኣቸውን በመመዘን ለቀጣይ የትምህርት ደረጃ መሻገር አለመሻገራቸውን ለማሳየትም እንጠቀማለን። ወይም ተዛውሯል አልተዛወረም ለሚል እንጠቀማለን። ስምንተኛ ክፍል፣ ስድስተኛ ክፍል በክፍልም ደረጃ የሚሰጡትን እንደ 12ኛ አይነት ደግሞ ወደ ዩኒቨርሲቲም join እንዲያደርግ ጭምር ወይም join እንዳያደርግ እንዳይገባ ለመቁረጫም ስለምንጠቀም በዚህ ልክ እንወስዳለን። ሁለተኛውና ትልቁ ደግሞ ግብረ መልስ ይሰጣል። የትምህርት ስርዓቱ የመማር ማስተማር ሁኔታችን ምን ይመስላል የሚለውን የተማሪዎችን አፈጻጸም መነሻ በማድረግ ይሰጣል ማለት ነው። ይህም በዋናነት የምዘናን የፈተናን ይሄ predictive power of test ወይም exam ወይም assessment የምንለውን አቅም በመጠቀም ተማሪዎቹ ከነዚህ ጥያቄዎች ከነዚህ ሁኔታዎች ይሄን ያህል ከመለሱ በአጠቃላይ ምን አይነት ነገር ይዘዋል ወይም ይሄንን ይሄ የያዙት ነገር ደግሞ ዝቅ ብሏል ወይም ከፍ ብሏል ካልን በምን ምክንያት ነው ከፍ ያለው ዝቅ ያለው የሚለውን ተጨማሪ ጥያቄዎችን እንድንፈጥር ያደርጋል። በኢትዮጵያ ደረጃ ደግሞ አሁን በተለይ 12ኛ ክፍል ምዘና ሌሎቹም ለተለያዩ ጉዳዮችም ለመንጃ ፈቃድ፣ ለተለያዩ ሙያ ስልጠናዎችም የሚጠቀሙበት ሁኔታ አለ ማለት ነው።
መልካም፣ ወደ ዶክተር ደመካሽ ልምጣና ምናልባት ቀደም ሲል ሁለቱም እንግዶቻችን እያነሱት የነበረውን ሀሳብ ወደ እርስዎ ላምጣ። በተለይ ከዚህ ከትምህርት ጥራት ጋር ተያይዞ ከግብአት ከሂደቱና ከምዘና ስርዓቱ ጋር ተያይዞ የሚነሱ በርካታ ችግሮች እንዳሉ ይታወቃልና የእርስዎ ሀሳብ ምንድን ነው? በተለይ ዶክተር እሸቱም እያነሱ ነበረ ከዚህ ከትምህርት ጥራት ጋር ተያይዞ የምዘና ስርዓቱ ብለን ስናነሳ ፈተና ብቻ አንዱ የጥራት መጓደል ምክንያት ነው ብለን ላናነሳ እንችላለን እያሉ ነውና ምናልባት እዚህ ላይ ያለዎት ሀሳብ ምንድን ነው?
ግብአቱ ላይ እንዳለ ሆኖ መምህራን ላይ በደንብ ቢሰራ፣ መምህራን ላይ በደንብ ትኩረት አድርገን ብንሰራ ችግሮቹን በተወሰነ መንገድ መቅረፍ እንችላለን የሚል ሀሳብ አለኝ።
መልካም ዶክተር ደመካሽ፣ እንግዲህ ከምዘና ስርዓቱ ባለፈ መምህራን ላይ መስራት ያስፈልጋል የሚለውን ሀሳብ ነው እያነሱ የሚገኙትና ፕሮፌሰር እመለሳለሁ። ምናልባት ከምዘና ስርዓቱ ጋር ተያይዞ መምህራንም መፈተን አለባቸው፣ በምን አይነት ሂደት ውስጥ ነው ትምህርት እየሰጡ የሚገኙት የሚለውን ዶክተር ደመካሽ እያነሱ ስለሚገኝ ወደ ዶክተር እሸቱ ልመለስና እዚህ ላይ ምን ሀሳብ አሉት? ምናልባት ዶክተር ደመካሽን ምን ይላሉ? ተማሪዎች ብቻ ሳይሆን መምህራንም መመዘን መቻል አለባቸው እያሉ ነው።
በጣም ጥሩ ሀሳብ ነው። ይሄ ነጥብ ላይ እንግዲህ እኔ መምህር ነኝ። በዚህ በመምህርነት ሂደት ውስጥ ነው ያለፍኩት። የመጀመሪያ ዲግሪ BEd ነው።
Hello, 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 hello,
ባህር ዳር ዩኒቨርሲቲ ነው የተመረቅኩት መጀመሪያ ዲግሪ። ይሰማል? አቤት፣
hello።
ዶክተር እሸቱ ይሰማኛል።
እኔ ጋር ይሰማል።
ዶክተር ደመካሽ እመለሳለሁ ምናልባት።
አይ፣
እሺ ይቀጥሉ፣ ሀሳብ
እኔ ያልኩት መምህራን ይመዘኑ ሳይሆን
ይቀጥሉ ሀሳቦት።
መምህራን እንዴት መመዘን እንዳለባቸው፣ መምህራን የምዘናን ስራ በደንብ መማር አለባቸው፣ master ማድረግ አለባቸው። Formatively እንዴት assess ማድረግ አለባቸው። Summatively ፈተና ሲያወጡ፣ የምዘና ጥያቄዎችን ሲያወጡ፣ ተማሪዎችን ሲመዝኑ ከምን አንጻር ነው፣ እንዴት አድርገው ነው መመዘን ያለባቸው?
እሱም እኮ አንዱ መምህራን የሚመዘኑበት መንገድ ነው በሚል ነው ይሄንን ሀሳብ ያነሳሁት።
መምህራን ራሳቸው
ምክንያቱም መምህራን እንዴት እንደሚመዝኑ እንዴት እንደሚፈትኑ መመዘን መቻል አለባቸው ወይም ስልጠና መውሰድ አለባቸው ስንል አንዱ መምህራን የሚመዘኑበት መንገድ ስለሆነ ነው እዛ ላይ ዶክተር እሸቱ ሀሳባቸውን እንዲያነሱ እድሉን የሰጠሁትና ምናልባት ሀሳቦትን ተረድቻለሁ። መምህራን በፈተና ብቻ ሳይሆን ተማሪዎችን ሲያስተምሩ ሲመዝኑ እነሱ የሚመዝኑበት መንገድ ስልጠና መውሰድ አለባቸው የሚለውን ሀሳብ ነው ለማንሳት የፈለጉት ይመስለኛል ዶክተር ደመካሽ።
መማር አለባቸው። አዎ፣ እውነት ነው።
ስለዚህ ዶክተር እሸቱ ሀሳቦትን እዚህ ላይ መግለጽ ይችላሉ፣ መቀጠል ይቻላል።
በጣም ጥሩ። በእርግጥ ምዘና ወይ ፈተና art ም ነው ሳይንስም ነው። ይሄንን የዘርፉ ሰዎች ፕሮፌሰር አለማየሁም ዶክተር ደመካሽም ያግዙኛል ብዬ ተስፋ አረጋለሁ። በሳይንስ ደረጃ ላይ አሁን ባለው የስልጠና መንገድ ላይ ሁሉም መምህራን በትምህርት ቤት ውስጥ ስለ measurement and evaluation፣ ስለ assessment በትምህርት ስልጠና ይወስዳሉ። በኮርስ ደረጃ በ subject በኮርስ ደረጃ ላይ ይወስዳሉ። ያ በቂ ነው፣ በቂ አይደለም፣ የስልጠና መንገዱ ይሄ እንደዚህ መሻሻል አለበት አይሻሻል የሚለውን እዛ ላይ ልንወያይ እንችላለን። በሳይንስ ደረጃ ይወስዳሉ። ነገር ግን art ም ስለሆነ ደግሞ ልምድ ይፈልጋል የተወሰነ፣ because art የምንለው ነገር ክህሎትን request ስለሚያደርግ ማለት ወይ demand ስለሚያደርግ፣ ክህሎት ደግሞ የሚመጣው በልምምድ ነው። ደጋግሞ በመስራት በሳይንስ በእውቀት ደረጃ የያዝነውን ነገር በመለማመድ የምንደርስበት የምንጨብጠው ነገር ስለሆነ ልምድን ይፈልጋል። ስለዚህ አንድ ሰው መምህር ሲሆን እንግዲህ መምህርነት ተዋረድ አለው። እስከ መሪ መምህር፣ ከጀማሪ መምህር እስከ መሪ መምህር የሚለው ደረጃም ጭምር የሚመነጨው በዚሁ መንገድ ልምድ እየወሰዱ ያንን career ደረጃ በመምህርነታቸው እያለፉ ሲመጡ የሚሄዱበት ነው። በአንድ ትምህርት ቤት ደግሞ አዲስ መምህር ብቻ አይፈጠርም። ያው ትምህርት ነባር ተቋም ነው። ስለዚህ መምህራን senior ኦችም junior የሆኑ ወይም ጀማሪ መምህራንም ስለሚኖሩ ያንን አቀናጅቶ በቅድም ከአመራር አንጻር፣ ይሄንን gear በትክክሉ ለመምራት የሚደረገው ስራ እንዴት እየሄደ ነው? የተሟላ ነው አይደለም፣ በምን extent ነው የሚለው ወይም ከትምህርት ቤት ወደ ሌላ ትምህርት ቤት ያለው ምን ይመስላል የሚለውን ነገር ማየትና መነጋገር፣ ጉድለቶቹ እንዴት ናቸው፣ holistically or specifically ስናይ እንዴት ይሆናል የሚለው ነገር የሚያነጋግር የሚያከራክር መሆኑ እንደተጠበቀ ሆኖ ግን መምህራኖቻችን ስለ ስልጠና ይሰለጥናል፣ ስለ ምዘና ይሰለጥናሉ የሚለውን እንወስዳለን።
መልካም።
ነገር ግን እዚህ ጋር ቅድም የተነሳው አንድ ሀሳብ ላንሳ።
እሺ፣ አጠር አድርገው ያንሱልን።
የእኛ ስርዓተ ትምህርት ላይ minimum learning competency ዎች አሉ። ለምሳሌ ከ9 እስከ 12 እኛ ፈተና ስንሰጥ ወይም በስምንተኛ ክፍል ክልሎች ሲሰጡም እኛ እያንዳንዱ ጥያቄ የሚወጣው ተማሪዎች ሊጨብጧቸው በዛ ክፍል ደረጃ ላይ ሊጨብጧቸው ሊይዟቸው የሚገቡ አጥጋቢ የመማር ብቃት ወይም የ minimum learning competence ተብሎ በቁጥር ተለይተው ነው የሚቀመጡት። By the way 1፣ 2፣ 3 ተብሎ የሚቆጠሩ ናቸው። በ objective ደረጃም ደግሞ ተቀይረው አንድ chapter ከመጀመሩ በፊት at the end of this chapter እየተባሉ objective ም ተቀምጦላቸው የሚሰሩ ናቸው። ስለዚህ ያንን መሰረት አድርጎ ነው የኢትዮጵያ የምዘና ስርዓት መሰረት የሚያደርገው ስርዓተ ትምህርቱን ነው።
ዶክተር እሸቱ ካላቸው ነገሮች አሁን አዎ እኔ በአጠቃላይ የኢትዮጵያን ትምህርት ስርዓት ነው እንጂ የምተቸው አሁን እየተደረገ ያለውን አይደለም። በአሁን ትምህርት ሚኒስቴር ብዙ ፓኬጆችን እያዘጋጀ ነው። በቅርበትም አውቃለሁ፣ ግን ገና ወደፊት በተግባርም ያልተለወጡ አሉ። ምዘና ከታች ነው። አሁን የብሔራዊ ፈተናዎች ቦታ ለመመደብም ተማሪዎችን በዩኒቨርሲቲም ወይም በሁለተኛ ደረጃ ለመመደብ ይረዳሉ። በክፍል ደረጃ ግን ይሄ እንዲህ አይነት ምዘና እንደው ማርክ ወስዶ ወደ ክፍል ለማዛወር ብቻ አይደለም። አንዱ ምክንያት ሊሆን ይችላል። ያላቸውን የእውቀት ክፍተት ለመሙላት ነው። እሱ ነው የጎደለው ኢትዮጵያ ውስጥ። ግብረ መልስ መስጠትም ብቻ በቂ አይደለም። መልሶ ማስተማርም የጎደላቸውን እየኮተኮቱ ልጆቹን የማሳደግ ስርዓት ነው። የጎደላቸውን ነገሮች የማሟላት ስራ ቢሰራ ሁሉም እውቀትና ክህሎት በቂ እውቀትና ክህሎት እንዲኖረው ይችላል። ምዘና static አይደለም። ለእኔ ምዘና dynamic ነው። በየጊዜው ተማሪዎች መፈተሽ አለባቸው። ተፈትሾ የጎደለው እንዲሞላ እየተደረገ ቢመጣ ወደ ብሔራዊ ፈተና ሲመጡ አይቸገሩም። እዛ ላይ ነው ያለው ችግር። እሱ ወደፊት እንግዲህ ትምህርት ሚኒስቴር ያዘጋጃቸው ነገሮች ይኖራሉ። ወደ ሶስተኛው ጥያቄሽ ስመጣ እንግዲህ የኢትዮጵያ ትምህርት ችግር የተጠራቀመ ነው በዘመናት። የዛሬውም የ2014ቱም 15ቱም 16ቱም ውጤት የተጠራቀመ ነው። የአንድ ጊዜ አይደለም። ብዙ ክፍተቶች አሉ። አንደኛ ምክንያቱ ቅድም ወንድሜ ከሐዋሳ የጠቀሰው ቅድመ መደበኛ ትምህርት ቤት አልነበረም። ቅንጦት ነው የተባለው። በትምህርት ስርዓቱ ውስጥ እንደቆየ ሰው በደንብ አውቃለሁ። ለዛ invest የምናደርገው ነገር የለም ተብሎ ለግል ተትቶ ተማሪዎች የዝግጁነት ጊዜያቸው ለትምህርት የሚዘጋጁበት ጊዜ ካለፋቸው በኋላ አንደኛ ክፍል ሲገቡ ያለምንም ቅድመ ዝግጅት ስለሆነ አንዱ እሱ ነው። ሁለተኛ ቅድም የጠቃቀስኳቸው በርካታ ነገሮች አሉ። እነሱ በሙሉ ቢወሰዱ ችግሮች ናቸው። ለምሳሌ የመምህራን ትምህርት ዝቅተኛ መሆን፣ የመምህራን የስልጠና ደረጃ፣ መምህራን ወደዚህ ሙያ ሲገቡ በፍላጎት አለመግባት፣ የተማሪዎች ደግሞ የመነቃቃት ተነሳሽነት ማነስና ለትምህርታቸው ዝግጅት አለማድረግ፣ የቋንቋ ችግር ደግሞ ወደ ሁለተኛ ደረጃ ሲመጡ የሚማሩበት ቋንቋ እንግሊዝኛ ነው። እንግሊዝኛ በበቂ ሁኔታ ያልተገነዘበ ተማሪ ትምህርቱን ሊማር አይችልም። በቂ ያልሆነ መሰረተ ልማት ብያለሁ ቅድም፣ እሱም የመምህራን ችግር ተብሏል። ግብአት ማነስ ብለናል። ድህነት ደግሞ አንዱ እንቅፋት ነው። ማህበራዊ ችግሮች በተለይ በሴቶች ላይ ስነ ልቦናዊና ማህበራዊ ችግሮች የከተማ ልጆች የማይገጥማቸውን የገጠር ልጆች ይገጥማቸዋል። ሌላው ደግሞ ስለ ፈተና መጨነቅ፣ የፈተና ፎቢያ መኖር ራሱ በአንዱ አንድ ምክንያት ነው። ሌላው እናጠናለን ይላሉ፣ ግን የማጥናት ክህሎትና ስልት የላቸውም ተማሪዎች። ይሄም አንዱ ምክንያት ነው። ሌላው ደግሞ በክልሎች መሀል ከፍተኛ ክፍተት አለ። በመሰረተ ልማት፣ በመምህራን ብቃት፣ በመምህራን በብቃት መኖርም በቁጥርም መኖርም ራሱ በቁጥር ራሱ መምህራን በተለይ ሳይንስና የቋንቋ የእንግሊዝኛ ቋንቋ መምህራን ትምህርት ቤቶች የሉም። ለዚህ ይመስለኛል በርካታ ትምህርት ቤቶች 100% የተማሪዎቻቸው ወደ ዩኒቨርሲቲ ለማለፍ የማይችሉትና የአቅም ግንባታና የመሰረተ ልማት ከፍተኛ ክፍተት ነው ያለው። እየተሰራ ነው፣ አዎ፣ ግን ገና ተደራሽ አልሆነም። ይሄ ነው ማለት የምችለው።
ለሶስታችሁም ተመሳሳይ ጥያቄ ላንሳ። ምናልባት የመጣንባቸው መንገዶች አሉ። ያለፉት ዓመታት የ12ኛ ክፍል ተፈታኞች ያመጡትን ውጤት እናውቃለን፣ እናስታውሳለን እና የውጤቱ ማሽቆልቆል የዘንድሮ ውጤት ያው ይፋ ስላልተደረገ የዘንድሮ ይህ ነው ብሎ መናገር ስለማይቻል የመጣንባቸው መንገዶችን እናንሳና በአጠቃላይ ለትምህርት ጥራት መጓደሉ ማሳያ መሆን አይችልም ወይ?
በ2014 3.3 ነበር፣ በ2015 3.2 ነው እያለ እንግዲህ በ16 ላይ 5.4 ነው። የዘንድሮ ውጤት ስላልገለጽን ስንገልጽ የምናየው ይሆናል። እነዚህ ነገሮች ምን ነበር ያሳዩን የሚለውን ነገር ማየት ተገቢ ነው። ውጤት የቀድመን የሰራነው የዝግጅት ስራ አመልካች ነው። ያ ማለት ተማሪዎቹ በሚፈተኑበት ሰዓት ላይ ፈተናው ላይ የተለየ ክብደት ወይም የተለየ ቅለት የተፈጠረ የለም፣ ሊፈጠርም አይችልም። ያው ምክንያቱም የእኛ ፈተና የ scholastic aptitude test ወይም በተማሪዎቹ ምላሽ ላይ የተመሰረተ ክብደቱንም ቅለቱንም እያሻሻለ እየጨመረ ወይም እየቀነሰ የሚሄድ ሳይሆን ስርዓተ ትምህርትን መሰረት አድርጎ ቀድሞ set በተደረጉ ስታንዳርዶች መሰረት የሚፈጸም ነው። እሱም ደግሞ ኦዲት የሚደረግበት የራሱ ስርዓት አለ። እዛ ላይ ሰፊ ጊዜ አልወስድም። Therefore በፈተና ይዘት ላይ፣ በፈተና ስታንዳርድ ላይ መሰረታዊ ለውጥ ሳናደርግ ውጤቱ ላይ ግን ቅድም ፕሮፌሰር አለማየሁም እንዳስቀመጡት ከ50 ምናምን percent ወደ 3.2 በሚወርድበት ሰዓት ላይ የሆነ ችግር ወደኋላ አለ የሚለውን ቅድም ፕሮፌሰር አለማየሁ ያነሳቸው ነገሮች አንዱ አመልካች ነው። ውጤቱም አንዱ ግብረ መልስ ይሰጣል ያል ነው። ስለዚህ ለትምህርት እንደ ግብአት ስንጠቀም የነበራቸው ነገሮች ምንድን ናቸው ብለን እንድንፈትሽ፣ ሂደቱስ ምን ይመስላል የሚለውን እንድንፈትሽ የረዳን ነው ማለት ነው። ስለዚህ የውጤት ማሽቆልቆሉን ተማሪዎች ብቻ ናቸው ወይም ተማሪዎች በደንብ ስላልተዘጋጁ ነው ብለን ብቻ መደምደም አንችልም። መምህራን ላይ ብቻ መደምደም አንችልም። ትምህርት ቤት ብቻ መደምደም አንችልም። ወይም በትምህርት አመራር ላይ መደምደም አንችልም። እነዚህ ግን የሚያያዙበት ሁኔታ አለ።
ኩረጃ ሲከለከል ምን ነበር እየሆነ የነበረው ብሎ እኮ መጠየቅ ነው። ሌላ እንትን የለውም። ስለዚህ ተማሪዎች በብቃት ብቃታቸውን አረጋግጠው እንዲያልፉ ብናደርግ ጥሩ ነው። ስለዚህ የመማር ማስተማር ስራችን አሁን አዲስ የመጣው አዲሱ የተቀየረው curriculum competence based ነው ብለናል። Competence based ከሆነ assessment ኣችንም competence based መሆን አለበት። መምህራንም ቀደም ያልኩት ምንድነው፣ መምህራን በሚሰለጥኑበት ሰዓት ተግባር በተግባር competence ስትሰጥቷቸው content ከተማሩ በኋላ competence based የሆነ exam እንዴት እንደሚያወጡ እያወጡ ፈተናውን እያወጡ በ theory ሳይሆን true false ማለት እንደዚህ ነው፣ matching እንደዚህ ነው፣ characteristics ሳይሆን ፈተናውን አውጥተው ለአስተማሪ እያሳዩ አስተማሪዎቻቸው ግብረ መልስ እየሰጧቸው ተምረው ቢወጡ ከወጡ በኋላም real የሆኑ competence ኦች አሉ። በነዛ competence ኦች ተማሪዎችን እየመዘኑ ሊያሳልፉ ይችላሉ። ተማሪዎቹም አይቸገሩም። ስለዚህ አሁን መጨረሻ ላይ የምናየው assessment cumulative effect ነው ብያለሁኝ። በእርግጥ የተማሪዎቹ ውጤት ማነስ የትምህርት ጥራትን መቀነስ በትክክል ያሳያል። መፍትሄውም የሚሆነውም competence ኣችንን እንወቅ። ሁላችንም curriculum ኣችን በዛም ተቀርጿል። በዛ based ሆነ በደንብ ካስተማርን እና አስተማሪዎች በዛ ካስተማሩ የ classroom ፈተናው ጀምሮ ከ classroom ጀምሮ formative ም summative ም assessment በዛ ተቃኝቶ ከተሰጠ ተማሪዎችን ማገዝና ለ12ኛ ክፍል ፈተና ማዘጋጀት ብዙ ተማሪ እንዲያልፍ ማድረግ ይቻላል ብዬ አስባለሁ።
መልካም፣ ወደ ፕሮፌሰር አለማየሁ ልምጣና ስለ ትምህርት ጥራት መጓደል በርካታ ሀሳቦችን እያነሳን ነው የምንገኘውና እንደው በአጠቃላይ የኢትዮጵያ የትምህርት ጥራት እንዲያድግ እንዲጨምር በቀጣይ ዓመታት በሚሰሩ ስራዎች ላይ የትምህርት ጥራትን ለማስጠበቅ ምን መደረግ አለበት ይላሉ?
ትልቁ ነገር ወደፊትም መንግስትም ህዝብም ሁላችንም ማሰብ፣ ሚዲያውም አሁን አጉልቶ መናገር ያለበት ትልቁ የትምህርት ቤት ሀብት ሌሎቹ አስፈላጊ አይደሉም እያልኩ አይደለም፣ መምህራን ናቸው። ስለዚህ አንድ ሀገር መምህራን ላይ invest ማድረግ አለበት። በስልጠናቸው መምህርነት መስህብነት እንዲኖረው፣ እየተቸገረ እየተጠማ እየተራበ ልጆቹ እየተቸገሩ መኖሪያ ቤት እያጣ መምህር መምህር ይሆናል ማለት አይቻልም። ስለዚህ በስልጠናቸውም በህይወታቸውም ላይ ለውጥ ከመጣ ለውጥ ይመጣል። ይሄ ደግሞ የብዙ ሀገሮች ምሳሌ ነው። መምህራን ላይ የሰሩ ሀገሮች አልከሰሩም። Invest ያደረጉ ሀገሮች በአጭር ጊዜ ውስጥ ሀብታም ሆነዋል። ከዛሬ 100 ዓመት በፊት እጅግ ድሃ የነበረችው ሀገረ ፊንላንድ መምህራን ላይ እስከ ማስተርስ ነው የምታሰለጥነው። መምህርነት መግባት እዛ ሀገር ዛሬ በመርፌ ቀዳዳ የማለፍ ያህል ነው፣ አይገኝም። ሙያውን የሚገባ ሰው ሙያውን ሊያገኘው አይችልም። ከፍተኛ ውድድር ነው ያለው መምህርነት መግባት። ኮሪያም እንደዚሁ። ስለዚህ ከፍተኛ ሀብት መምህራን ስልጠና ላይና መምህራን ህይወት ላይ ካፈሰስ መምህሩ ብዙ ነገሮችን ይቀርጽልናል። ሌላው ውጤቱን ለመቀየር የሚደረገው መሰረተ ልማት ማሟላት፣ በየጊዜው ስርዓተ ትምህርትን እና የማስተማር ዘዴው መቀየር እንዳለ ሆኖ ተማሪዎች ደግሞ ድጋፍ መስጠት ያስፈልጋል። Peer support አለ። እርስ በርስ ተማሪዎች እንዲደጋገፉ ማድረግ አለ። መምህራን ደግሞ በተለያየ መንገድ መደገፍ አለባቸው መምህራን ተማሪዎቻቸውን። ምዘናን ደግሞ በተለይ ይሄ ብሔራዊ ፈተና እንኳን ግብረ መልስ ወዲያውኑ ለተማሪ ሰጥቶ እንዲማርበት የማድረግ ሂደት የተለመደ አይደለም። ነገር ግን የክፍል ፈተናዎችን፣ test ኦችን ለመማር መሻሻል መምህራን ሊጠቀሙበት ይገባል። ወላጆችና ማህበረሰቡን ደግሞ ያሳተፈ፣ በተለይ መነቃቃት፣ የተማሪዎች መነቃቃት እንዲኖር ማህበረሰቡን ያሳተፈ ስርዓት እንዲሆን ማድረግ ነው። ፖሊሲና የትምህርት አስተዳደርን ደግሞ በጣም ማጠናከር፣ አሁን እንዳልኩት ቅድም አንዳንድ ክልሎች ቁርጠኝነት ውስጥ እንዲገቡ እንጃ ያስፈርሙ አያስፈርሙ አላቅም እንጂ ተማሪዎቻቸውን በከፍተኛ ሁኔታ ማሳለፍ እንዳለባቸው ቃል የገቡ ይመስለኛል አንዳንድ ክልሎች። ሌላው ቴክኖሎጂ ነው። እንግዲህ የዘመኑን ቴክኖሎጂ ለጨዋታ፣ ለ game፣ ለ entertainment ብቻ ሳይሆን ለትምህርት ስርዓቱ መጠቀም አለብን። በፊንላንድ ከፍተኛውን ውጤት የሚያመጡት ሴቶች ናቸው። ወንዶች በሁለተኛ ደረጃ ነው። ምንድን ነው ተብሎ ሲጠና ወንዶች ቴክኖሎጂ ለ entertainment ይጠቀማሉ፣ ሴቶች ደግሞ ለትምህርት ይጠቀማሉ ነው የተባለው። እና ተማሪዎቻችን ሴት ወንድ ሳይባል።
ፕሮፌሰር ሀሳቦትን እያጠቃለሉልን።
እሺ ያጠናቅቃለሁ። እንግዲህ የመጨረሻው ትምህርት ለሁሉም ፍትሐዊና አካታች ከሆነ ከማድረግ ከቻል የትምህርት ጥራት ይጠበቃል እላለሁ። አመሰግናለሁ።
ዶክተር ደመካሽ ወደ እርስዎ ልምጣና ይህንኑ ጥያቄ ለእርስዎ ላቅርብሎት። በተለይ የኢትዮጵያን የትምህርት ጥራት መጓደል ለማስተካከል ምን መደረግ አለበት ይላሉ?
የፕሮፌሰር አለማየሁን ሀሳብ እጋራለሁኝ። መምህራን ስልጠና ላይ focus ብናደርግ የምንላቸው ነገሮች እዛ ውስጥ አካተን ልንፈታ እንችላለን። ለምሳሌ assessment ኡን፣ የ active learning method ኡን፣ curriculum implementation ኡ፣ whatever ሁሉን ችግሮች በመምህሩ በኩል ልንፈታ እንችላለን። እኛ የምናደርገው በሌላ በኩል የሚደረገው ነገር እና ድጋፍ እንዳለ ሆኖ ማለት ነው። ግን እኛ ጋር አሁን ያለው ነገር ምንድን ነው? እኛ እያወራን ያለ ነው የመምህራን ጥራት ነው፣ የመምህራን ስልጠና ጥራት ነው። ግን አሁን አፍጦ እየመጣብን ያለው ችግር ምንድን ነው? መምህር የሰለጠነ አይደለም ነው። አሁን በዩኒቨርሲቲዎች ውስጥ ስንት መምህር ነው የሰለጠነ ያለው? ለምሳሌ ዘንድሮ ስንት መምህር ነው የተመረቀው በመምህርነት ሙያ? በሚቀጥለው ዓመት ስንት መምህር ይመረቃል ስንል ጥያቄ ውስጥ ነው ያለው። ስለዚህ ስለ ጥራት እያወራን እንደው ተማሪ ፊት የሚቆም መምህርም እንዳናጣ fix ቋሚ የሆነ ምን አይነት መምህር እንደምንፈልግ አውቀን firm የሆነ የመምህራን ስልጠና ስርዓት መዘርጋትና መምህራንን በቋሚነት ማሰልጠን መቻል አለብን። አሁን እኛ ሀገር ምንድን ነው ያለው? የሆነ ገንዘብ ስናገኝ የሆነ format እንከተላለን። የሆነ ፈንድ ስናገኝ የሆነ format እንከተላለን። ቋሚ የሆነ የመምህራን ስልጠና እየጠፋ እየተቸገርን ያለ ነው። ስለዚህ መንግስት በጣም ማሰብ ያለበት firm የሆነ ወጥ የሆነ የመምህራን ስልጠና መዘጋጀት አለበት። መምህራን በቋሚነት መሰልጠን አለባቸው። ከዛ በኋላ ነው እንግዲህ ስለ quality የምናወራው እና quality ደግሞ ቅድም እንዳወራነው የሚገባው ምን አይነት መሆን አለበት፣ ስልጠናው ምን አይነት መሆን አለበት፣ በውስጡ የሚያልፈው የሚለው ስናስብ ጥሩ የሆነ ስራ ልንሰራ እንችላለን። የትምህርትን ጥራትን በዛው ልናስጠብቅ እንችላለን ብዬ አስባለሁ።
መልካም ዶክተር ደመካሽ እናመሰግናለን። ወደ ዶክተር እሸቱ ልምጣና ከዚህ ከትምህርት ጥራት ጋር ተያይዞ ቀደም ሲልም እያነሳን አንዱ የምዘና ስርዓቱ ነው ስንል ነበርና ምናልባት እርስዎ ጋር የማመጣው ጥያቄ በቀጣይ በተለይ የትምህርት ጥራት እንዲረጋገጥ ለማስቻል የፈተናና የምዘና ስርዓቱን የበለጠ ለማዘመን ምንድን ነው እየሰራችሁ ያለው ስራ፣ ምንስ መሰራት አለበት ይላሉ?
ቅድም መነሻ ላይ እንዳነሳሁት የትምህርት ምዘናና ፈተናዎች ስራ መጨረሻ ላይ ሲያበቃ የትምህርት ልማትንና የትምህርት ጥራትን መደገፍ ዓላማው ነው። ይሄ በአዲሱ ትምህርት አዋጅ ላይም የተቀመጠ ነው። ከአዋጁ በተጨማሪ በተሻገረ ደግሞ የምዘና principle ኦች ወይም why assessment ብለን ብንጠይቅ እነዚህ ላይ ስለሚያበቃ ለትምህርት ጥራት የሚኖረውን ፋይዳ ማጉላት በዛ ልክ መስራት ይገባል ማለት ነው። አንዱ አሁን እኛ ትኩረት አድርገን እየሰራን ያለነው standardized የሆነ testing system በኢትዮጵያ ላይ እንዲኖር ያንን የሚያሳልጡ እና የሚደግፉ ስርዓቶችን፣ አሰራሮችን፣ ህጎችን እና መሰረተ ልማቶችን ማሳለጥ ነው። ምክንያቱም የፈተና ውጤት ወይ የምዘና ውጤት ኋላ ላይ ተአማኒ ሆኖ valid ሆኖ relevant ሆኖ ያንን ውጤት በእምነት ወስደን በዛ ውጤት መነሻ እርምጃዎችን ለመውሰድ መጀመሪያ ፈተናው የተዘጋጀበት፣ ፈተናው የተሰጠበት፣ ፈተናው የታረመበት፣ ከግብረ መልስ የተሰጠበት መንገድ በራሱ ጥራት ሊኖረው ይገባል። ፈተናውን በደንብ አድርጎ ፈትኖ ያለፈ ፈተናን ነው ከነ ውጤቱ communicate ማድረግ የሚገባው ማለት ነው። ስለዚህ ለዚህ የሚያስፈልጉ ስራዎችን ነው እየሰራን ያለ ነው። በዚህ ሰዓት ላይ የሰው ኃይላችንን እያዘጋጀን ነው ያለ ነው፣ ከማሰልጠንም ከማደራጀትም። ሁለተኛ ደግሞ የተቋሙንም አደረጃጀትና አሰራርም እንደዚሁ አሁን በሲቪል ሰርቪስ በኩል በመጣው ሪፎርም በተሻለ አቋም ላይ የተደራጀ እና shock ወይም የሆነ ችግር በገጠመ ጊዜ በቀላሉ የማይሸበር መሸከም የሚችል ተቋም የመፍጠር ስራ እየተሰራ ነው። ይህንንም በሰው ኃይል በአሰራር ብቻም ሳይሆን በቴክኖሎጂ የመደገፍ፣ ለምሳሌ ፈተናውን የምናዘጋጅበትን መንገድ፣ ከዛ የምንሰጥበትም የምናርምበትና ውጤት የምንገልጽበት፣ መጨረሻ ላይ ሰርቲፊኬት ጭምር የምንሰጥበትና የተማሪዎችን ውጤት ጭምር የምናስተዳድርበት መንገድ ሙሉ በሙሉ automated የሆነና በቴክኖሎጂ የተደገፈ እንዲሆን ክቡር ሚኒስትር ፕሮፌሰር ብርሃኑ ነጋም በዚህ ጉዳይ ላይ ከአጋሮች ሀብቶችንም በማፈላለግ በልዩ ትኩረት እየደገፉ እየተከታተሉ እየሰሩበት ያለ ሁኔታ አለ። ትምህርት ሚኒስቴር management ኡም በዚህ ላይ በጣም engaged ነው። እኛም ሙሉ ኃይላችንን እዚህ ላይ እያደረግን ነው ማለት ነው።
መልካም። በአዲስ አበባ ዩኒቨርሲቲ የስነ ትምህርት መምህርና ተመራማሪው ፕሮፌሰር አለማየሁ ተክለማርያም ከአዲስ አበባ፣ በሐዋሳ ዩኒቨርሲቲ የትምህርት ኮሌጅ በመምህራን ትምህርት ቤት መምህርና ተመራማሪ ዶክተር ደመካሽ አስረግድ ከኢቢሲ ሐዋሳ ስቱዲዮ፣ እንዲሁም የትምህርት ምዘናና ፈተናዎች አገልግሎት ዋና ዳይሬክተር ዶክተር እሸቱ ከበደ ከአዲስ አበባ በዛሬው የትምህርት ጥራት መጓደል መንስኤዎቹ ምንድናቸው? ምንስ ይሰራ? በቀጣይስ ምንስ እየተሰራ ይገኛል? የሚለውን አንስተን ላነሳንላችሁ ሀሳቦቻችሁን ስላካፈላችሁን እናመሰግናለን። መልካም ጊዜ ይሁንላችሁ።
እኛም እናመሰግናለን።
በጣም እናመሰግናለን።
ተመልካቾቻችን የዛሬው ዶት ስትሪም ውይይታችን ይሄንን ይመስል ነበር። በዋናነት በተለይም እንደ ሀገር የትምህርት ጥራት መጓደልን አንስተን ችግሮቹ ምንድናቸው፣ መንስኤዎቹስ ምን ይሆኑ ስንል ጠይቀናል። ከዛ ባለፈ በቀጣይስ ምን ሊሰራ ይገባል ስንል ከእንግዶቻችን ጋር ቆይታ ያደረግንበት ውይይት ይሄንን ይመስላል። ውይይቱን እየመራው ነጻነት ፍቅሩ ከእናንተ ጋር ቆይታ አድርጌያለሁ። ስለነበረን ጊዜ እናመሰግናለን። መልካም ጊዜ ይሆንላችሁ።